ሰላም ሰላም ውዴ ቻናል ቤተሰቦች እንዴት ናችሁ? እኔ ያለሁ ደህና ነኝ፣ እግዚአብሔር ይመስገን። በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልልኝ። እንዴት ናችሁ? አለሁ እኔ እግዚአብሔር ይመስገን። ዛሬ እንደተለመደው በአዲስ ነገር ከች ብዬላችኋለሁ። ሰሞኑን አዳዲስ ነገሮችና ጠቃሚ ናቸው የምላቸውን መረጃ እያሳየኋችሁ ነው። በዛም እንደተደሰታችሁና እንደተጠቀማችሁበት እያየሁ ነው። Comment ኦቻችሁ እንዲሁም like ና share የምታደርጓቸው እያበረታቱኝ ነው። በዚህ አጋጣሚ አመሰግናለሁ። ክበሩልኝ። ዛሬ ይዤላችሁ የመጣሁት ስለ ስልካችን ሚስጥራዊ የሆነ ድብቅ በ volume መቀነሻው button እንዴት ነው application ኖችን መቆለፍ የምንችለው የሚለውን ምርጥና አሪፍ wow የምትሆን ትንሽዬ application ይዤላችሁ መጥቻለሁ። ምክንያቱም የእኛን ሚስጥራዊ የሆኑ ነገሮችን መቆለፍ የምንችለው ማንም በማያውቃቸው ሚስጥራዊ በሆነ ነገር፣ ለሰው ስናየው ድምፅ የምንቀንስበት የምንጨምርበትን normal የምንጠቀምበት ነው። እኛ ግን የስልካችንን ሚስጥራዊ መንገዶች ለ application ም ሆነ ለማንኛውም ለስልካችን ፋይሎች መቆለፊያነት እንደምንጠቀምበት አሳያችኋለሁ በሂደት። Wow፣ በጣም ደስ የሚል ነው። አስገራሚ application ነው። ከዛ በፊት ግን ምንድን ነው ይዘሽልን የመጣሽው ከማለታችሁ በፊት ይዤላችሁ የመጣሁትኝ ምርጥና አሪፍ application ነው። ከዛ በፊት ግን ለቻናሌ አዲስ ከሆናችሁ፣ ለኢትዮጵያ ቲዩብ አዲስ ከሆናችሁ ለቻናሌ subscribe በማድረግና የደውል ምልክቷን all notification በማድረግ አዳዲስ ነገሮችን፣ እንደምታዩት የኔ ቪዲዮዎች እነዚህ ናቸው። ምርጥ ምርጥና አሪፍ ጠቃሚ ናቸው ብዬ የምላቸውን application ኖችም ሆነ መረጃዎች እያቀበልኳችሁ እገኛለሁኝ። ዛሬ ይዤላችሁ ወደ መጣሁት በቀጥታ እንሄዳለን። ተከታተሉኝ። ምርጥና አሪፍ ነው፣ የምትጠቀሙበትን ነው መረጃ ይዤላችሁ የመጣሁትኝ። ተከታተሉ ቤተሰቦች። እንደተለመደው application ኖችን ስናወርድ Play Store ኣችን ውስጥ ገብተን በቀላል መንገድ የምናወርድ ይሆናል። Play Store ኣችን ውስጥ በቀጥታ እንሄዳለን። ምን ብለን እንጽፋለን? እኔ እየሞከርኩት ነበረ። በጣም አሪፍና ምርጥ የሆነ አስገራሚ የሆነ application ነው። እውነት ትገረሙበታላችሁም ትወዱታላችሁ። ተመልከቱኝ። Capital OPS፣ ይሄው እንደምታዩት መጀመሪያው ላይ መጥቶልናል። ይሄኛው OP ይሄ ነው። Opus App Lock የምትለዋ application ናት። ነገር ግን እንትናችሁ ላይ ሲመጣ K App Lock ብሎ ነው የሚመጣው። Download ካረጋችሁት በኋላ download ልታደረጉ Play Store ኣችሁ ውስጥ ስትሄዱ ግን ምንድን ነው የምትሉት? Opus App Locks ብላችሁ ነው download የምታደርጉት። እንደምታዩት 3 ሜጋባይት ናት የምትጠቀመው። እንደምታዩት ስንት ሰው download አድርጎታል የሚለውን download እያደረግን እንየው። 5 ሚሊየን እና ከዛ በላይ፣ ይኸው እንደምታዩት 5 ሚሊዮን ህዝብ download አድርጎ እየተጠቀመበት ነው ማለት ነው። እንግዲህ እይታውን ራሱ ማየት ትችላላችሁ፣ የቱን ያክል ጠቃሚ ነው የሚለውን እያያችሁ ነው። በቀጥታ ላሳያችሁ ከፍቶልናል። አሁን ከዚህ ወጣና ምንድን ነው የሚጠቅመን፣ ለምንድን ነው የምትሉ ትኖራላችሁ። በደንብ ተከታተሉኝ፣ እንደምትወዱትም እርግጠኛ ነኝ። ላሳያችሁ። እንደምታዩት download ካረግን በኋላ screen ኣችን ላይ ምን ብሎ ነው የሚመጣልን ብያችኋለሁ። Keynote ብሎ ነው የሚመጣልን እንጂ OP Apps Lock ብሎ አይመጣልንም። Keynote ነው የሚለው። በቀጥታችን open እላትና እንደምታዩት በቀጥታ open ላትና first things to notes ይላል። ይሄንን ማንበብ ከፈለጋችሁ Opera's App Locks is installs as Keynote ይላል። ይሄኛውን ስሙን ጽፋችሁ፣ በዚህ በረጅሙ ስሙን ጽፋችሁ ካወረዳችሁ በኋላ Keynote ብሎ ነው ስልካችሁ screen ላይ የሚቀመጠው ነው የሚለው። ከዛ note and either to volume keys button that you will be created in the next screen ይላል። ምንድነው የሚለው እዚህ ጋር መሰላችሁ? በ volume ኣችሁ button በመቀነሻው ወይም በመጨመሪያው ስልካችሁን screen መዝጋትና መክፈት ትችላላችሁ ነው የሚለን እዚህ ጋር። እስኪ next እንበልና በሂደት እንየው። በደንብ ተከታተሉ ቤተሰቦች። እዚህ ጋር እንደምታዩት የቁልፍ ምልክት አምጥቶልናል። Set volume key put ነው የሚለኝ። Press volume and up Up and down the button ይላል። አሁን ምንድነው የማደርገው? እንደምታዩት እኔ ምንም እየነካሁ አይደለም፣ የስልኬን screen ነው እየነካሁ ያለሁት። ተጎን ማለት እናንተ ከፈለጋችሁ መጀመሪያ up ማድረግ ትችላላችሁ፣ መጀመሪያ down ማድረግ ትችላላችሁ። ከዛ up ን ምንድነው ይሄ up down የሚለው ማለት ነው። መጀመሪያ ወይ volume ኡን ድምፅ መጨመሪያውን ማድረግ ትችላላችሁ፣ ወይም ድምፅ መቀነሻውን ማድረግ ትችላላችሁ። ግን important ነገር መሆን ያለበት አራት ነው password ኡ መሆን ያለበት፣ ከ volume መጨመሪያ ሁለት፣ ከ volume መቀነሻ ሁለት። ላሳያችሁ፣ ተከታተሉ። እኔ አሁን ምንድነው ድምፅ መቀነሻውን እየነካሁት ነው። ይኸው እንደምታዩት ወደ ታች ነው፣ down እያለ ነው። ይሄ down ማለት ድምፅ መቀነሻውን ነው አሁን የነካሁት ያለሁት። ከዛ ደግሞ አሁን ምን እየነካሁ ነው? Up የሚለውን ድምፅ መጨመሪያውን ልንካው። ይሄው እንደምታዩት በጣም አስገራሚ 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 የሆነ የስልካችን password እና application ኣችንን መቆለፊያ ድንቅና አሪፍ የሆነ application ነው። Wow፣ next ብዬ ልሂድ። አሁን እዚህ ጋር password አስገብቻለሁ። የመጀመሪያው እዚህ ጋርም confirm ግዴታ መጀመሪያ ላይ የተጠቀምኩትን እዚህ ጋር መጠቀም አለብኝ። ሁለት አርጌያለሁኝ down up ም ሁለት አረጋለሁኝ። ከዛ ምን ላለው confirm እላለሁኝ። እዚህ ጋር virtual buttons both ይላችኋል። አዎ ሁለቱንም ነው የተጠቀምነው፣ volume down ም volume ን up ን የተጠቀምነው። Next ትላላችሁ፣ ራሱ ያርምላችኋል። እዚህ ጋር ግን select question ይላል። የፈለጋችሁትን እዚህ ጋር መምረጥ ትችላላችሁ። እዚህ ጋር ራሱ ያመጣላችኋል። እኔ ለምሳሌ ምን ልምረጥ መሰላችሁ? What's high school did you attend ይለኛል። የት ትምህርት ቤት ነው እየተማርሽ? የፈለጋችሁትን ማለት ትችላላችሁ። እኔ አሁን እዚህ ጋር BB ልበለው ለመሰላችሁ። ይሄ የሚጠቅመን password ኣችንን ብንረሳው እንኳን ይሄንን BB forget password ብላችሁ አሳያችኋለሁ በሂደት። BB የሚጠቅመን password ኣችንን ከረሳነው ለማስታወስ ነው የሚጠቅመን። ከዛ እንደዚህ እንልና next ላለሁኝ። አሁንም እዚህ ጋር usage cross የሚል አለ። Usage crosses permissions it required to deleted which applications is currently running in order to lock it ይላል። Agree reject የሚለውን አንዴ okay እለዋለሁኝ። ወደ የት ነው የሚወስድ የመሰላችሁ? ወደ setting ነው። ምክንያቱም setting ላይ ሄጄ ይሄንን on አረገዋለሁኝ። On ካረኩ በኋላ አሁንም ተመልሼ እንደምታዋት ቅድም የቀይ ነበረች፣ አሁን አረንጓዴ ምልክት ሆናለች። ሁለተኛው ደግሞ display over the app ነው የሚለው። ማንኛውንም application ም ለመቆለፍ ስትፈልጉ ይችን application በቀላሉ በመጠቀም መቆለፍ ትችላላችሁ። ለምሳሌ ዩቲዩብ፣ ትዊተር፣ ፌስቡክ፣ ኢንስታግራም፣ ቴሌግራም ማንኛውንም ቢሆን application ማንም ሰው ገብቶ ኢሞ የመሳሰሉትን ማንኛውንም application ቢሆን ማንም ሰው ገብቶ ስልካችንን application ኑ ምን ምንድን ነው የሚሰሩት፣ ምን የጻፉት ብሎ እንዳያይብን በቀላል መንገድ ይችን application አውርደን መጠቀም እንችላለን። ከዛ እዚህ ጋር ምን እለዋለሁ? Create እለዋለሁ፣ agent እለዋለሁ። በቀጥታ ይሄንም የት ነው የሚወስደኝ? እዚህ setting ውስጥ ነው የሚወስደኝ። On እንዳረግለት ነው። እንወጣና ከዚህ ምንድን ነው የሚለን? Open Opera's apps basic things to note ነው የሚለው። Important የሆኑ ነገሮች፣ basic things ማለት ዋና ዋና የሆኑ ነገሮቹ ለዚህ application የሚጠቅሙ ነው የሚለን። Open Opera's apps lock ይላል። To opens Opera app locks on Keynotes app and enter the volume key button ይላል። መጀመሪያ ስትገቡ application ኑን እንዳወረዳችሁ Keynote ብሎ ይጽፍላችኋል screen ኣችሁ ላይ። ከዛ ስልካችሁን ስትቆልፉ በ volume መጨመሪያውና መቀነሻው ነው የምትቆልፉት ይለናል። ሁለተኛው ደግሞ re-entering password ይላል። ይሄንን password ኣችሁን ካስገባችሁ በኋላ confirm የምታደርጉበት ነው የሚለው። ሶስተኛው virtual button ነው የሚለው። Virtual button የሚለው up እና down screen ኣችንን ስልካችንን የምንቆልፍበትን በስልካችን volume በድምፅ መቀነሻውና መጨመሪያው እንደሆነ ነው የሚያመለክተን። ሶስተኛውና የመጨረሻው እዚህ ጋር ነው important ነገሩ። እዚህ ጋር forget password የሚለው if you forget your passwords, press and hold the lock screens from 10 seconds and answer the screen security questions to reset the password ይላል። እዚህ ጋር ምንድን ነው የሚላችሁ መሰላችሁ? Password ኣችሁን ከረሳችሁት ያችን application ኗን ስልካችሁ screen ላይ ለ10 ሰከንድ ይዛችሁ ፕረስ ማለት ይዛችሁ ትጠብቁና ከዛ በኋላ security የሚጠይቃችሁን ነገር ሁሉ ከመለሳችሁ password ኣችሁን በቀላሉ እናንተ ያስገባችሁት information ማለት ነው። ለምሳሌ BB ብዬ ያስገባሁት አላ፣ እናንተ ለምሳሌ AL ትሉ ትችላላችሁ፣ CC፣ በቃ ተመሳሳይ የሆኑ ነገሮችን እንዳይረሳችሁ ማለት ነው። ወይ አንድ አንድ ወይ ሁለት ሁለት ልታረጉት ትችላላችሁ። እና እሱን ከመለሳችሁ፣ በትክክል ከመለሳችሁ ያንን password መልሶ ይሰጣችኋል፣ ይመልስላችኋል ነው የሚለን። ከዛ እዚህ ጋር እንላለን finish እንላለን። ከዚህ ጋር ሁሉንም ጨረስን። እዚህ ጋር አሁን okay እንለዋለን። እዚህ ጋር እንደምታዩት ምንም የተጻፈበት ነገር የለም። እንደምታዩት እዚህ ጋር ከፈለጋችሁ የራሳችሁ ሚስጥራዊ note ኦች ጽፋችሁ መቆለፍ ትችላላችሁ። እኔ አሁን እዚህ ጋር ምንድን ነው የምጽፍላችሁ መሰላችሁ? የስልኩን የተጠቀምኩበትን የስልኬን password ልጻፍ። እዚህ ጋር በድምፅ መቀነሻውና መጨመሪያው ነው። እዚህ ጋር ሲጻፍ አይታያችሁም፣ በመሰረቱ አይታይም። ምክንያቱም ልሙጥ ወረቀት ነው እዚህ ጋር ያስቀመጠልን። እኔ ግን እየጻፍኩ ነው። ሲከፍት ታውታላችሁ የሚቀጥለው ላይ ማለት ነው። የሚቀጥለው ላይም ሌላ step ስላለን ማለት ነው። አሁን እዚህ ጋር መጀመሪያ ታስታውሱ እንደሆነ መጀመሪያ የድምፅ መቀነሻውን ነው እንትን ያልኩት፣ ሁለት ጊዜ እጫነዋለሁ። ከዛ የድምፅ መጨመሪያውንም ሁለት ጊዜ እጫናለሁኝ። እንደምታዩት ከፈተልኝ። እዚህ ጋር ከፈተልኝ። App lock ይላል እዚህ ጋር። እዚህ ጋም የእንትን የምንልለት አለ። እዚህ ጋር እንደምታዩት በጣም ብዙ ስፍር ቁጥር የሌላቸው application ኖች፣ መቆለፍ የምንፈልጋቸው application ኖች እዚህ ጋር አሉ፣ አሳያችኋለሁ። ነገር ግን ይህንን ከመቆለፋችን በፊት እዚች ጋር ያለችዋን ይችን የእርሳስ ምልክቷን አረንጓዴ አድርገን ማብራት አለብን፣ app lock የምትለዋን። ምክንያቱም ይችን app lock የምትለዋን on ታላረግናት ሌላ application ማንኛውንም ሊቆልፍልን አይችልም። እኔ ለምሳሌ ከዚህ ውስጥ አንድ application መቆለፍ ብፈልግ ማንም ሰው እንዲያይብኝ ይህንን ፌስቡክን ቆለፍኩት። ይኸው እንደምታው block ነው የሚለው እዚህ ጋር፣ ቆለፍኩት። ምክንያቱም ማንም ሰው እንዳያይብኝ ቆልፌዋለሁኝ። ሌላም ከዚህ ሄጄ ሌላ application ኢሞንም ቆለፍኩት እንደምታዩት፣ ኢንስታግራምንም ቆለፍኩት እንደምታዩት እንዳለ እነዚህ ሜሴንጀርንም ቆለፍኩትኝ። እንደምታዩት ቤተሰቦቼ በጣም ምርጥና አሪፍ application ነው። አሁን ከዚህ ስወጡና እስኪ ከዚህ ወጣሁኝ አይደለ? አሁን ምን ነው ኢሞን ቆልፌዋለሁ። ከዛ እንዳያችሁት ኢሞን ቆልፌዋለሁ። እስኪ አሁን ልክፈተውን ብል የሚከፍትልኝ ከሆነ ልሞክር። ይኸው አይከፍትም። የፈለገ እዚህ ጋር አሁን below buttons will be not be visible next times not down to the push ነው የሚለው። እዚህ ጋር አሁን up and down አለ። እዚህ ጋርም up and down አለ። ምንድን ነው የሚለው መሰላችሁ? እዚህ ጋር መጀመሪያ ያስቀመጥሽውን የቆለፍሽበትን button አስቀምጪ። ከላይ ከጀመርሽ ከላይ፣ ከታች ከጀመርሽ ከላይ ከታች ነው የሚለኝ። እኔ ግን የጀመርኩት ከድምፅ መቀነሻው ስለሆነ ከድምፅ መቀነሻው ሁለት ጊዜ፣ ከድምፅ መጨመሪያው ሁለት ጊዜ። አያችሁ እንዴት እንደከፈተ። Wow! በጣም ምርጥና አሪፍ application ነው። እንደገና ተመልሼ ደግሜ ላሳያችሁ። እዚህ ጋ ገብቻለሁኝ። እዚህ ጋር ገብቻለሁኝ። እዚህ ጋር ምንድን ነው ያስገባሁ መሰላችሁ? መጀመሪያ የድምፅ መቀነሻውን ሁለት ጊዜ፣ የድምፅ መጨመሪያውንም ሁለት ጊዜ ይከፍትልኛል። ለምሳሌ እዚህ ጋር የቆለፍኳቸው application ኖች አሉ። እንጠብቀዋለን እስከሚሽከረከር። በጣም wow! በጣም ምርጥ application ነው። ይኸውላችሁ እንደምታዩዋቸው ፌስቡክን ቆልፌያለሁ፣ ኢሞን ቆልፌያለሁ፣ ኢንስታግራምን ቆልፌያለሁ፣ ሜሴንጀርንም ቆልፌያለሁ። እናንተ የፈለጋችሁትን ማንም ሰው የእኛን information ሊያውቅብን አይገባም። እኔ ራሴ ብቻ ነኝ የማውቀው የምትሉ ከሆነ፣ ምክንያቱም አንዳንድ ጊዜ ስልካችንን ጥለነው ስንሄድ የተለያዩ ሰዎች አንስተው information ሊያዩብን ስለሚችሉ በዚህ application በቀላሉ ተጠቅማችሁ መቆለፍ ትችላላችሁ። ምክንያቱም እናንተ ብቻ ስለሆናችሁ ያንን ምስጢራዊ ኮድ የምታውቁት ማንም ሰው ሊከፍተው አይችልም። ለምሳሌ ፌስቡክ ጋር ልሂድላችሁና ፌስቡክ ልሂድና ከከፈተልኝ ከዚህ ልውጣና ፌስቡክ ልሂድና ላሳያችሁ። ከከፈተ አሁን እዛ ጋር አይታችሁታል፣ ዘግቼዋለሁኝ። በ app lock ወይም keynote በሚለው ዘግቼዋለሁ። ፌስቡክ ጋር ልሂድና እንግዲህ ላሳያችሁ ከከፈተልኝ ማለት ማንኛውም normal አሁን ስታዩት ስልኬ ምንም የለም። ይኸው እዚህ ጋር አሁን screen ላይ ስታዩት እንዳለ application ኖቹም አልተዘጉም፣ ምንም አልተባሉም። ስልኬም አልተዘጋም screen ኑ። አሁን ምንድነው በ application ኑ ፌስቡኬን ስለዘጋሁት ብቻ ፌስቡክ ጋር ልሂድና ይከፍታሉ አይከፍትም ወይ፣ ድምፅ መጨመሪያውና መቀነሻውን ሳላደርግ ይከፍታሉ አይከፍትም ወይ የሚለውን ላሳያችሁ። ቅድም የኢሞን አሳይቻችኋለሁ። አሁን ደግሞ የፌስቡክን እስቲ ፌስቡክ እንየው። ይኸው ቤተሰቦቼ ምንም የለውም፣ ጥቁር አድርጎ ብቻ ነው ቁጭ ያደረገው። Wow፣ አያስገርምም ቤተሰቦች? አሁን ምንድን ነው volume መጨመሪያውና ድምፅ መጨመሪያውና መቀነሻውን ልጫን። መጀመሪያ የተጫንኩትን ካያችሁ ድምፅ መቀነሻውን ሁለት ጊዜ፣ ድምፅ መጨመሪያውን ሁለት ጊዜ። አያችሁ እንዴት እንደከፈተ? Wow፣ በጣም ምርጥና አሪፍ የሆነ application ነው። እንደምትወዱት ተስፋ አድርጋለሁ። ደግሞም በጣም አሪፍ የሆነ ሚስጥራችን የምንደብቅበት ሚስጥራዊ የሆነ የስልካችን button ነው። ስልካችን ሚስጥራዊ የሆነ ነገሮችን እያሳየን ነው። በድምፅ መቀነሻውና መጨመሪያው በጣም ትወዱታላችሁ ቤተሰቦቼ። ዛሬ ይዤላችሁ የመጣሁት ይህንን ይመስላል። በሚያስገርም ሁኔታ በጣም ምርጥና አሪፍ የሆነ application ነው። ቤተሰቦቼ ከወደዳችሁት like፣ share እንዲሁም comment ማድረጋችሁን አትርሱ። Subscribe ማድረጋችሁንም አትርሱ። ኢትዮጵያ ቲዩብን እያበረታታችሁ ሰላም ለሀገራችን፣ ሰላም ለኢትዮጵያ። እውነት ፈጣሪ ኢትዮጵያና ሕዝቦቿን አብዝቶ ይባርክልን እላለሁኝ። መልካም ምሽት። በሌላ ጊዜ እስከምንገናኝ ሰላም ሁኑ። ሰላማችሁ ይብዛ።